ለእግዚአብሔር ይሁን። ስለዚህ ደቀ መዝሙርነት በሚል፣ የደቀ መዝሙርነት ጉዞ በሚል ርዕስ እየተመለከትን የነበረው ትምህርት ነበረ። ዛሬ ክለሳ ባናደርግና ቀጥታ ስነጋገር የነበረውን ነገር እያስታወሳችሁ መጥታችኋል ወይም ደግሞ በልባችሁ ትኩስ ነው በሚል እምነት እንቀጥላለን ማለት ነው። ባለፈው ሳምንት እንደተነጋገርነው ዘፍጥረት ምዕራፍ 22 ከቁጥር 1 እስከ 18 ያለውን ክፍል ነው የምንመለከተው ተባብለናል። ክፍሉን እንድናነበው ስለፈለኩኝ ሄኒ ቶሎ ቶሎ ብታነብልን ደስ ይለኛል። ፓስተር ሄኒ፣ ዘፍጥረት ምዕራፍ 22 ከቁጥር 1 እስከ 18 ያለውን አንብበሃል፣ ታነብልናለህ። እናንተ አንብባችኋል ብዬ ተስፋ አደርጋለሁ። Assignment ሰጥቼ ነበር አይደል ባለፈው? እንደውም ከቻላችሁ ከዘፍጥረት ምዕራፍ 12 ጀምሮ አብርሃም በእግዚአብሔር ከተጠራበት ከዛ point ጀምሮ እስከዚህ ምዕራፍ ድረስ ያለውን ክፍል አንብበን ብንመጣ ብዬ ነበር። አንብባችሁ ከሆነ በደንብ ምነውን ነገር የምናገረውን ነገር ለመከታተል አመቺ ነው ብዬ አስባለሁ። ዘፍጥረት ምዕራፍ 22 ከ1 እስከ 18።
ከእነዚህ ነገሮች በኋላ እግዚአብሔር አብርሃምን ፈተነው፣ እንዲህም አለው፣ አብርሃም ሆይ። አብርሃምም እነሆ አለሁ አለ። የምትወደውን አንድ ልጅህን ይስሐቅን ይዘህ ወደ ሞሪያ ምድር ሂድ፣ እኔም በምነግርህ በአንድ ተራራ ላይ በዚያ መሥዋዕት አድርገህ ሰዋው አለ። አብርሃምም በማለዳ ተነስቶ አህያውን ጫነ፣ ሁለቱንም ሎሌዎቹንና ልጁን ይስሐቅን ከእርሱ ጋር ወሰደ። እንጨትንም ለመሥዋዕት ሰነጠቀ። ተነስቶም እግዚአብሔር ወዳለው ቦታ ሄደ። በሦስተኛውም ቀን አብርሃም ዓይኑን አነሳ፣ ቦታውንም ከሩቅ አየ። አብርሃምም ሎሌዎቹን አላቸው፣ አህያውን ይዛችሁ ከዚህ ቆዩ፣ እኔና ልጄ ወደዚያ ሄደን እንሰግዳለን፣ ወደ እናንተም እንመለሳለን። አብርሃምም የመሥዋዕቱን እንጨት አንስቶ ለልጁ ለይስሐቅ አሸከመው። እርሱም እሳቱንና ቢላዋውን በእጁ ያዘ። ሁለቱም አብረው ሄዱ። ይስሐቅም አባቱን አብርሃምን ተናገረው፣ አባቴ ሆይ። እርሱም እነሆኝ ልጄ አለው። እሳቱና እንጨቱ ይኸው አለ፣ የመሥዋዕቱ በግ ግን ወዴት ነው አለ። አብርሃምም ልጄ ሆይ የመሥዋዕቱን በግ እግዚአብሔር ያዘጋጃል አለው። ሁለቱም አብረው ሄዱ። እግዚአብሔር ወዳለውም ቦታ ደረሱ። አብርሃምም በዚያ መሠዊያውን ሠራ፣ እንጨትም ረበረበ። ልጁን ይስሐቅንም አስሮ በመሠዊያው በእንጨት ላይ አጋደመው። አብርሃምም እጁን ዘረጋ፣ ልጁንም ያርድ ዘንድ ቢላዋ አነሳ። የእግዚአብሔርም መልአክ ከሰማይ ጠራና አብርሃም አብርሃም አለው። እርሱም እነሆኝ አለ። እርሱም በብላቴናው ላይ እጅህን አትዘርጋ፣ አንዳችም አታድርግበት፣ አንድ ልጅህን ለእኔ አልከለከልክምና እግዚአብሔርን የምትፈራ እንደሆንክ አሁን አውቄአለሁ አለ። አብርሃምም ዓይኑን አነሳ፣ በኋላውም እነሆ አንድ በግ በዱር ውስጥ ቀንዶቹ በዕፀ ሳቤቅ ተይዘው አየ። አብርሃምም ሄደ፣ በጉንም ወሰደው፣ በልጁም ፋንታ መሥዋዕት አድርጎ ሰዋው። አብርሃምም ያንን ቦታ ያህዌ ይርኤ ብሎ ጠራው። እስከ ዛሬም ድረስ በእግዚአብሔር ተራራ ይታያል ይባላል። የእግዚአብሔር መልአክም አብርሃምን ከሰማይ ሁለተኛ ጊዜ ጠራው፣ እንዲህም አለው፣ እግዚአብሔር በራሴ ማልኩ ይላል፣ ይህን ነገር አድርገሃልና አንድ ልጅህን አልከለከልክምና በእውነት በረከትን እባርክሃለሁ፣ ዘርህንም እንደ ሰማይ ከዋክብት በባህር ዳርቻ እንዳለ አሸዋ አበዛዋለሁ። ዘርህም የጠላቶችህን ደጅ ይወርሳል፣ የምድር አሕዛብ ሁሉ በዘርህ ይባረካሉ፣ ቃሌን ሰምተሃልና።
አሜን አሜን። እግዚአብሔር ይመስገን። በጣም አስገራሚ ምዕራፍ ነው። እኔ በመጽሐፍ ቅዱስ ውስጥ በጣም ከሚገርሙኝም ከሚነኩኝም በጣም ከሚያሳዝኑኝም ድብልቅልቅ ያለ ስሜት እንዲሰማኝ ከሚያደርጉ የመጽሐፍ ቅዱስ ክፍሎች መካከል አንደኛው ይሄ ነው። እንደምታውቁት ምናልባትም ደግሞ አንብባችሁ ከመጣችሁ በጣም አሪፍ የሚሆነው አሪፍ ይሆናል ብዬ አስባለሁ፣ ጥሩ ይሆናል ብዬ አስባለሁ። ዘፍጥረት ምዕራፍ 12 ጀምሮ የአብርሃምን ታሪክ ነው መጽሐፍ ቅዱሳችን ላይ የምናገኘው። አብርሃም ከለዳውያን በሚኖሩበት ኡር በሚባል አካባቢ የነበረ፣ በመካከለኛው ምስራቅ ማለት ነው፣ ይኖር የነበረ፣ በጊዜው እንደነበረ እንደ ማንኛውም ሰው ጣዖትን የሚያመልክ፣ ያህዌን የእርሱን አሁን አምላኩ የሚሆነውን፣ ከጥሪው በኋላ አምላኩ የሆነውን በስሙ እንደውም የሚጠራው የአብርሃም አምላክ እስኪባል ድረስ፣ እግዚአብሔር በስሙ እስኪጠራ ድረስ የራሱ የሚሆነውን አምላክ ከማወቁ በፊት መደበኛ ምልልስ እንደ ማንኛውም ሰው የነበረው፣ የሚወጣ የሚገባ፣ ያህዌን የማያውቅ፣ እግዚአብሔርን የማያውቅ፣ ጣዖትን አምላክ የሆነ፣ በጊዜው የነበረውን የቤተሰቦቹን አምላክ የ ancestor ኦቹን አምላክ ሲወርድ ሲዋረድ በመጣ ስርዓት የሚያመልክ አንድ ሰው ነበር። እንደውም በአንድ ቦታ ላይ ዕብራዊ ነው ተብሎ ተጠቅሷል። ምናልባት በዛ በከለዳውያን ኡር የሚኖር ይሄ የሆነ Hebrew የሚባለውን፣ ዕብራዊ የሚባለውን ቋንቋ የሚናገሩ ሰዎች የሚጠሩበት መጠሪያ እንደሆነ ይታሰባል። በሌላ ስፍራ አባታችን አብርሃም ሶርያዊ ነበረ የሚል ደግሞ ንግግር አለ። ያንን geographic area አንስቶ አብርሃም ሶርያዊ ነው ብለን ልንደመድም እንችላለን። Anyway እሱ አይደለም ዋናው ቁም ነገር። እና እግዚአብሔር ድንገት መጣና ምናልባት ዘፍጥረት ምዕራፍ 12 ላይ መጣና ተገናኘው። አብርሃም፣ አብራም አለው፣ ስሙ አልተቀየረም ነበር የዛን ጊዜ። አብርሃም ሆይ፣ ከቤተሰብህ፣ ከቀዬህ፣ ከመንደርህ፣ ከሰፈርህ፣ ከምታውቀው ከለመድከው ነገር ውጣና እኔ ወደማሳይህ ምድር ሂድ አለው። ከዛ ግን አንድ promise አደረገው። ዘርን አበዛዋለሁ፣ እንደ ምድር አሸዋ እስኪሆን ድረስ፣ በጣም ብዙ እስኪሆን ድረስ ብዙ ልጆች እሰጥሃለሁ ብሎ እግዚአብሔር promise አደረገለት። እንደምናውቀው በመጽሐፍ ቅዱስ አብርሃምና ሚስቱ ሶራ ልጅ አልነበራቸውም፣ መሃን ነበሩ። በጣም weird መሆን አለበት፣ እርግጠኛ ነኝ አብርሃም ይሄንን ጥሪ ሲሰማ የእግዚአብሔር አጠራሩ ግርማ ምናልባት በጣም ማርኮት ሊሆን ይችላል። ወይም ደግሞ somehow እግዚአብሔር በአብርሃምና ከዛ በኋላ በአብርሃም ጀርባ ሊሰራ ያሰበው ታላቅ ዓላማ ስለነበረው ልቡን convince ማድረግ ስለቻለ ሊሆን ይችላል። እንዴት እሺ እንዳለው ባላቅም የማያውቀውን አምላክ እሺ ብሎ ያለውን በሙሉ ጠቅልሎ አብርሃም እግዚአብሔር ወደሚያሳየው ምድር ለመውጣት ታዘዘ፣ እሺ አለ። በመሀል ብዙ የተፈጠሩ ታሪኮች አሉ። በተለያዩ እግዚአብሔር ወደሚመራውና እዚህ ቦታ ሂድ ወዳለው፣ ወደዛ ፕላን ወደ ተደረገለት፣ እግዚአብሔር ወደሚመራው ስፍራ እስኪደርስ ድረስ የተለያዩ እንደ ይሄ አርብቶ አደር ነው አይደለም የምንለው፣ እንደ አርብቶ አደር travel እያደረገ nomadic የሆነ lifestyle ነበር ይመራ የነበረው። በተለያየ ቦታዎች ይዞራል። የተለያዩ ቦታዎችና አገሮች ነገስታት ያጋጥሙታል። ራሱን ለማዳን ሲል ለምሳሌ self preservation በሚባል motivation አብርሃም ምን አድርጎ ያውቃል? እኔን ሚስቴ ናት ካልኩኝ፣ ሚስቱ ቆንጆ ስለነበረች ሳራ ይላል እግዚአብሔር ቃል። ሳራ ሚስቴ ናት ካልኩኝ እኔን ገለው ሚስቴን ስለሚቀሙኝ ወንድምና እህት ነን እንበል በሚል የጋራ ስምምነት ዋሽተው ሳራ ሚስቴ እህቴ ናት እንዳለና ከዛ በኋላ የሀገሩ ንጉስ ፈርዖን ይላል አይደለ? ፈርዖን ወደዳት፣ በቃ ተመኛት፣ እህቱ ከሆነች why not ለምን አልወስዳትም ብሎ እንደወሰዳትና እግዚአብሔር በህልም ተገልጦለት የሰው ሚስት ናት፣ የአብርሃም ሚስት ናት፣ ትነካትና ወየውልህ እገልሃለሁ እንዳለው እንመለከታለን። እንዲህ እንዴት እንዲህ ታደርግብኛለህ ብሎ መልሶ ለአብርሃም ሳራን እንደመለሰለት፣ ሚስቱ እንደሰጠው ብዙ አይነት እንደዚህ አይነት ተመሳሳይ ታሪኮች እናነባለን። አንድ ቦታ እንደዚሁ አንድ ሁለተኛ ጊዜ ደግሞ እንደዚህ አይነት ነገር ይደገማል። በጣም ነው የሚገርመኝ። አንድ ቦታ ብቻ አይደለም፣ ሁለተኛ ጊዜ አሁንም እግዚአብሔር ተከራክሮ እንዳዳነውና እሱም ብቻ ሳይሆን ሚስቱንም እንዳስመለሰለት ረስቶ አብርሃም አሁንም እህቴ ናት ብሎ ይዋሻል። እግዚአብሔር እኔ ለምን እንደሆነ አላቅም ነበር፣ ግን ምናልባት ለዚህ ይመስለኛል እኔ ጋሻ ነኝ ብሎ ሲናገረው ታስተውላላችሁ፣ ትዝ ይላችኋል። እኔ ለአንተ ጋሻ ነኝ ምን ያስዋሽሃል ሊለው ፈልጎ ይመስለኛል። እና የራሱ የሆኑ ብልጥነቶች የሚጠቀም ልክ እንደ ልጅ ልጁ ያዕቆብ አይደል? ያዕቆብ በጣም አራዳ ነው አይደል? የራሱ የሆኑ ብልጥነቶች፣ ብልጣብልጥነቶች አሉት የሚጠቀማቸው፣ እጥፍ ጥፍ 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 እያደረገ በራሱ ከእግዚአብሔር ውጭ የሚሄዳቸው አካሄዶች ነበሩ። በኋላ እግዚአብሔር ዋናውን የ promise ኡን አንኳር ለአብርሃም የገባለትን እንዲህ ካደረግክ እንዲህ አደርግልሃለሁ ያለውን የ promise ኡን አንኳር deliver አደረገ። እግዚአብሔር መጣ። የዛሬ ዓመት ሚስት ሳራ ወንድ ልጅ ትወልዳለች አለው። ሳራ በጣም አሳቃት። እንዴ ከዚህ በኋላ ልጅ ልወልድ፣ ጌታዬም ሸምግሏል፣ እኔም ልወልድ የምችልበት biological የሆነው ስነ ስርዓት አልፏል። በቃ ከዚህ በኋላ የማይታሰብ ነገር ነው ብላ እንደሳቀች፣ ነገር ግን ስቀሻል፣ ምን ያስቅሻል ስትባል ደግሞ ምን እንዳለች ታስታውሳላችሁ። ኧረ እኔ በፍጹም ማኔ ልስቅ፣ ኧረ ፈገግም አላልኩም ምናምን ብላ እንዳለፈች፣ አይ ስቀሻል ግን ይሆናል ብሏት እግዚአብሔር እንደሄደ፣ በአመቱ እግዚአብሔር እንደተናገረው የተስፋው ቃል እውን የሆነበት ከረዥም ዓመታት በኋላ እግዚአብሔር ያለውን ነገር deliver ሊያደርግ 20 ምናምን ዓመት ይመስለኛል በግምት መጣ። እግዚአብሔር ባለው በቀጠሮ ሰዓት ያን ሁሉ ሰዓት አንከራቶት፣ ይቅርታ ይሄን ቃል ለመጠቀም አይደል፣ አብርሃም የሆነ ነገር አገኛለሁ ብሎ ሲንከራተት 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 መጨረሻ ላይ በቃ ዋናው የ promise ኡ፣ ኧረ ግድ የላችሁም። በጣም እኮ የሚያጓጓ ነገር እኮ ነው። ልጅ እሰጥሃለሁ ተብሎ በጣም ልጅ ደስ የሚል ነገር ነው እግዚአብሔር ሲሰጥ ማለት ነው። እና እንዴት የሚያጓጓ ነገር እንዲሆን ያልወለዳችሁም እርግጠኛ ነኝ መገመት ትችላላችሁ። የወለዳችሁ ሰዎች ደግሞ የበለጠ ይገባችኋል ብዬ አስባለሁ። እና እግዚአብሔር ባለው ሰዓት አደረገ። ያው ታሪኩን ስንት ምዕራፍ ነው?
10 ምዕራፍ እንግዲህ fast forward አድርጌ አሁን ወደ አሰብንበት ወደ ልናየው ወዳለው ክፍል እያመጣኋቸው ያለሁት ማለት ነው። እና እንደዛ ሆነ። በመሀል እግዚአብሔር short cut ብሎ አብርሃም ያደረገው ነገር ነበር። አሁንም በሚስቱ ምክር ነበር። በእርግጥ አጋር ጋር ገብቶ እስማኤል የሚባል ሌላ ልጅ ወልዶ ነበረ። ሳራ በልጇ ሲስቅ አይታው ይባረርልኝ ምናምን አለች። በቃ እግዚአብሔርም እውነት ነው፣ አብሮ ወራሽ ስለማይሆን ይህን ልጅ አሰናብተው ብሎ በእግዚአብሔር ትእዛዝ ጭምር እስማኤልንና አጋርን ከቤቱ እንዳሰናበተ እንመለከታለን። ከዛ ቀጥሎ የሚመጣው አንደኛው ታሪክ ይሄ ነው። አሁን ምዕራፍ 22 ላይ ያነበብነው ማለት ነው። አንድ ጊዜ ከነዚህም ነገሮች በኋላ ይላል፣ የሆነን ታሪክ የሚቀድም ታሪክ እንዳለ ይነግራችኋል አይደለም? ከነዚህ ታሪኮች በኋላ እግዚአብሔር መጣና በእሱ ነው ስም የሚጠራልህ፣ በእስማኤል አይደለም። የልጅ ልጅ ተብሎ በጣም ለብዙ ሕዝብ የማደርገው ዘርህን እንደ አሸዋ የማደርግበት ይህንን ይስሐቅ የተባለውን ልጅህን አምጣው። በጣም የሚገርም ነገር ነው። ሰዋልኝ አለው። እኔ በጣም የሚገርመኝ ነገር ከዚህ ክፍል ማለት ነው፣ አብርሃምም አቅማማ አይልም፣ ታገለ አይልም፣ ዋሸ አይልም፣ አጭበረበረ አይልም፣ ከሚስቴ ከሳራ ጋር ሳልማከር ምንም ነገር አላደርግም፣ በሕግም አይፈቀድልኝም ምናምን አለ አይልም፣ ምንም ነገር አለ አይልም። በማለዳ፣ አረ ክፍሉን ያነበቡ ምዕመናን ይመልሳሉ። በማለዳ ተነሳ። የሆነ journey መጥቷል። ይህ ሰውዬ ከእግዚአብሔር ጋር በነበረው ምልልስና walk እግዚአብሔርን አውቆታል። እግዚአብሔር አድርግ ብሎ ሲጠይቅ አለማድረግ እንደማይቻል፣ ሊደረግለት እንደሚገባ የሆነ ልቡ የተቀየረበት ሁኔታ ነው። በቃ እዚህ በእድሜ ብዛትና ከእግዚአብሔር ጋር ባለ ልምምድና እርምጃ፣ ምልልስ፣ ቆይታ ብዛት የተረዳው ነገር አለ። እሺ አለ ይላል። ባሪያዎችን እንትን አደረገ፣ አስከተለ። ከዛ እንደሚያከላክሉት የገባው ይመስላል አደለ? እኔና ልጄ ሰውተን እንመጣለን፣ እናንተ ከእንስሳቱ ጋር ባደራ እነዚህን የያዙ፣ እነዚህን ተከባከቡ፣ ደረስ ብለን እንመጣለን፣ ሰውተን እንመጣለን አለና እንደሄደ እንመለከታለን። በጣም በሚያሳዝንና ልብን በሚነካ ታሪኩ እንዴት አንጀት እንደሚበላ ታውቃላችሁ። ደግሞ የእሱ climax የሆነው part ይመስለኛል። ይስሐቅ ይጠይቀዋል፣ እንዴ የመስዋዕት እንስሳ፣ የሚሰዋ እንስሳ የሚባል እኮ አለ። መስዋዕት ማለት አንድ ህይወቱ አንድን ሌላ አካል ወክሎ የሚሰዋ፣ ህይወቱ የሚጠፋ የሆነ እንስሳ መኖር መቻል አለበት። የት አለ የሚሰዋው እንስሳ የት አለ? ምንድን ነው የምንሰዋው? ምንድን ነው የምናቀርበው? ሲለው አብርሃም የመለሰው መልስ አይገርምም? ልጁን ካራ አንስቶ የሆነ ነገር ስለት ሊያሳርፍበት እንደሆነ እያወቀ የመስዋዕቱን በግ እግዚአብሔር ያዘጋጃል አለ ይላል። በቦታው እንድትስሉት ራሳችሁን እፈልጋለሁ። ዝም ብሎ የሆነ fairy tale ምናምን እኮ አይደለም አይደል? ሆነ ብሎ ነው መጽሐፍ ቅዱስ የሚነግረን ነገር። እንዴት ልብ፣ እኔ እንግዲህ የ4 ዓመት ልጅ አለኝ እና ይሄንን እግዚአብሔር አሁን በዚህኛው ኪዳን ይሄንን እንደማይጠይቀኝ አሁን ነገሮች ካለፉ በኋላ ከዚህኛው የኪዳኑ ጎን በኩል ሆኜ ስለማየው እንጂ ቢጠይቀኝ ምንድን ነው የማደርገው? ልጅ ያላችሁ ሰዎች እስኪ ይሄን መልሱት። እግዚአብሔር የምወደውን፣ በጣም የምወደውን ልጄን ካራ አንሳና ስለት አንስተህ አሰናብተው። በጣም የሚያም ነገር ነው። ይህንን ስሜት ደግሞ በተወሰነ መልኩ ለማጋራት ልጅ መውለድም አያስፈልግም አይደል? አድሜ ባሮክን ብሎ ቢጠይቅህ አድማስ፣ አድሜ ባሮክን አምጣ ብሎ እግዚአብሔር በዚህ አይነት ሁኔታ ሊወስደው ቢጠይቅህ ምን ትላለህ? በጣም የሚገርመኝ ሌላው ነገር ይስሐቅ ጥያቄው ሳይመለስ ሄደ። ከዛ የሚሰዋበትን platform ኡን አዘጋጀ። መሰዊያውን አብርሃም አዘጋጀ። የሚረበረበውን ነገር ረበረበ፣ አዘጋጀና አሰረው ይላል። ይስሐቅም አልታገለም። መጽሐፍ ቅዱስ አስፈላጊ ነው፣ ልናውቀው የሚገባ አስፈላጊ ነው ብሎ እግዚአብሔር አስፈላጊ እንደሆነ የሚያስበውን ነገር እንዲጻፍልን አድርጓል። በጣም minor የሆኑ detail ኦች ሳይቀሩ ተጽፈውልናል በመጽሐፍ ቅዱስ ውስጥ። ስለዚህ ይስሐቅ ይሄን አድርጓል፣ አድርጎ ቢሆን ኖሮ መጽሐፍ ቅዱስ ይጽፍልን ነበር ብዬ አስባለሁ። ግን አልተጻፈልንም። ምናልባት የሚሆነውን ጉድ ልይ ብሎ አባቱን አብርሃምን ከማመኑም የተነሳ ሊሆን ይችላል። ብቻ በግልጽ የተጻፈልን ነገር የለም። ራሱን በፈቃደኝነት አስገኘ። ይስሐቅም እሺ አለ፣ ታሰረ፣ ተረበረበ። አብርሃምም ደግሞ የነገሩ በቃ የ event ኡ climax በቃ እግዚአብሔርን ታዞ ልጁን ሊሰዋ ስለት አነሳ እና ወደሚቀጥለው ነገር ከመግባቱ በፊት እግዚአብሔር ጣልቃ ገባ። አብርሃም አብርሃም፣ በልጅ ላይ ስለቱን እንዳታሳርፍ፣ እንዳትገለው፣ እኔን እንደምትፈራ ቃሌን የምትሰማ እንደሆንክ አውቄያለሁ አለውና ልክ በዛ ቅጽበት እንዳስቆመው እንመለከታለን። በእርግጥም ደግሞ የመስዋዕቱን በግ እግዚአብሔር ያዘጋጃል ብሎ ምን እንደታየው በማይታወቅ ሁኔታ የተናገረው ትንቢት ተፈጸመ አይደል? በዕፀ ሳቤቅ ነው የሚለው። በዛ ውስጥ ቀንዱ ተይዞ ያለ አንድ በግ ተመለከቱ ይላል። ያንን በግ አምጥተው ለእግዚአብሔር መስዋዕትን አቀረቡ ይላል። ከዛ በኋላ እግዚአብሔር የተናገረውን ነገር ልጅህን አልከለከልክምና ቃሌን ሰምተሃልና ብሎ promise ያደረገለትን ነገር ደግሞ affirm ሲያደርግለት ሲያጸናለት እንመለከታለን። በጣም የሚገርም ክፍል ነው። እግዚአብሔር serious ነው። እደግመዋለሁ። እግዚአብሔር በጣም serious አምላክ ነው። የሆኑ የገንዘብ፣ የልጅ፣ የተለያዩ በረከቶች ስጦታና promise ሊሰጠን እና እኛን ሊያዝናናን entertain ሊያደርገን አይደለም። እግዚአብሔር በዋናነት ከኛ ጋር ያለው ጉዳይ በእኛ አልፎ ሊሰራ ያሰበው ዘላለማዊ አጀንዳ አለው። በተለይ በዚህ ሰውዬ ደግሞ የምናውቀው በጣም የከበረ አጀንዳ አለ። እግዚአብሔር serious ነው። እግዚአብሔር ሲቀጥል ደግሞ አደርግላችኋለሁ ያለን፣ እሰጣችኋለሁ ያለን ስጦታው የሆነ ነገር በእኛና በእርሱ መካከል ገብቶ አንደኛ እንዲሆን፣ የእርሱን ቦታ እንዲይዝ፣ ተስፋችንን እንድንጥልበት፣ ዋነኛ ነገር እንድናረገው፣ አንደኛ ነገር እንድናረገው የእግዚአብሔር ፈቃድ አይደለም። እግዚአብሔር ይህንን አይፈልግም አይደል? እየተነጋገርን የመጣነው ነገር ምንድን ነው? ደቀ መዝሙርነት እግዚአብሔርን በአንደኛ ደረጃ እየወደዱ የማደግ ጉዞ። አሜን ነው ወይ? አይደል? የተጠራነው እግዚአብሔርን ለመውደድ ነው። ተነጋግረናል አይደለ? ባለፈው ሳምንት እግዚአብሔር ተከተሉኝ፣ ተገዙልኝ፣ አምልኩኝ፣ ራሳችሁን መስዋዕት አድርጉልኝ ብሎ የተለያዩ ከኛ በተለያየ መልክ አምልኮን በተለያዩ ቃላትና ሀረጋት አገላለጾች ተጠቅሞ ገልጾልናል። ይህንን አዞናል። ይህንን እናደርጋለን። ግን የአምልኮ ሁሉ summation ምንድን ነው ብለን ተነጋገርን። በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ሀሳብ እግዚአብሔርን መውደድ፣ እግዚአብሔርን አንደኛ ማድረግ። በብቸኝነት በዚህ universe ውስጥ ይህንን demand የማድረግ፣ ይህንን የመጠየቅ መብት ያለው እግዚአብሔር ነው። አሜን ነው። ሰውን ሲፈጥር ሰውን የፈጠረው በእርሱ ማለት በእግዚአብሔር የሰው ልጅ እንዲረካ፣ በእግዚአብሔር ደስ እንዲሰኝ፣ እግዚአብሔርን በሁለንተናው እየወደደው ከእግዚአብሔር ፍቅር benefit እየጠጣ እንደ ፀሐይ እየሞቀ የእግዚአብሔርን ፍቅር እንደ ፀሐይ እንደ ጠል እየረሰረሰ በእግዚአብሔር ፍቅር እየረካ እንዲኖር ነው። የሰው ልጅ ultimate goal ኡ እግዚአብሔር ራሱ ነው። እግዚአብሔርን መውደድ ነው። ስለዚህ በቀደም ምን አለ እንደዚህ ብሎ ባይጠይቀው እላለሁኝ እኔ አንዳንዴ። እግዚአብሔር fire በሆነ በጣም ፈታኝ በሆነ እሳት አይደል ዕብራውያን ምዕራፍ 11 ላይ ሲናገር ተፈተነ ብሎ ይናገራል። በጣም ከባድ ፈተና ነው። በልጅ መፈተን አስቡት። ልጅህን ለእኔ አልከለከልክምና እኔን አንደኛ እንዳደረግክ መጀመሪያ ከልጅህ በላይ እኔን እንደምትወድ አውቄያለሁ አለ እግዚአብሔር። በጣም ከባድ ነው። በጣም ከባድ ነው። እግዚአብሔርም በጣም serious ነው። ግን ዛሬ ይጠይቀናል፣ እኛን ይጠይቀናል። ምናልባት በዚህኛው ኪዳን ካራ አንሳና ልጅህን ሰዋ የምንባል ሰዎች ላንኖር እንችላለን። ግን ከእግዚአብሔር በላይ ልጆቻችንን የምንወድ ልንኖር እንደምንችል በጣም እርግጠኛ ነኝ። እኔ ይህ ፈተና አለብኝ። ከእግዚአብሔር በላይ ልጄ ልወደው፣ ከእግዚአብሔር በላይ ለልጄ ልሳሳ፣ ልጄ የአይኔ ማረፊያ ሊሆን፣ በቃ ወይኔ እንደው በሞትኩለት የሆነ ነገር በሆንኩለት የምኖርለት እኮ እሱ ነው ምናምን ብዬ ሰፍ ሰፍ የማለት ፈተና እኔ በጣም አለብኝ። በጣም የሚገርመው ነገር እኮ ኃጢአት ወይም ደግሞ ክፋት የሆነን ነገር አይደለም እግዚአብሔር የጠየቀው። In fact እግዚአብሔር ስጦታውን የሆነውን ነገር ነው መልሰህ ለእኔ ስጠኝ ብሎ የጠየቀው። ምን ያህሎቻችን እንሆን እግዚአብሔርን ከስጦታው በላይ ለመውደድ ያቃተንና ከባድ ፈተና ውስጥ የገባን ዛሬ? የተለያየ መንፈሳዊ ስም ሰጥተነው አመቻምቸን ይሄ እኮ እንትን ስለሆነ ነው ምናምን ብለን ልክ እሁድ ዕለት ስናወራ እንደነበረው ማለት ነው። ሳውል በጣም ይገርመኛል። አማሌቅንና የእርሱ የሆነውን ነገር በሙሉ አንድም ሳታስቀር አንድም ነፍስ ሳይቀር ፈጽመህ አጥፋ ደምስስ ተብሎ የታዘዘውን ሳውል የተወሰኑትን እንስሳት አስቀረና ሳሙኤል challenge አደረገው አይደል? ለምንድን ነው የታዘዝከውን ያላደረገው ሲል የሰጠው መንፈሳዊ ሽፋን አይገርማችሁም? በጣም ነው የሚገርመው። አይ እንድሰዋ እኮ ነው፣ የሆኑ ማስተባበያዎች አሉን። መንፈሳዊ ቅብና ቀለም አለው። ይሄ እኮ ማለት እኮ አገልግሎት እኮ ነው። ይሄ እኮ ማለት እኮ ለአንተ ክብር እኮ የሚሆን ነገር እኮ ነው። ይሄ ማለት ለአንተ ብዬ ያደረግኩት ነገር እኮ ነው እያለን እግዚአብሔርን ለማታለል የምንሞክርበት፣ ነገር ግን በልባችን ከእግዚአብሔር በላይ ትልቅ ስፍራ የያዘ፣ ከእግዚአብሔር በላይ የምንወደው ነገር ስንት ይሆን? እግዚአብሔር ያጥራን ዛሬ። እንደ አብርሃም ይመጣል። ማለት ጌታን የእውነት እንውደድ፣ ደቀ መዝሙር እንሆን፣ እግዚአብሔር እንታዘዘው ብለን ነው አይደል በዚህ የታደምነው? ማለት ሐሙስ ሐሙስ የምንሄድበት ስለሌለንና ከስራ መልስ እስኪ ትንሽ ፈታ እንበል፣ የሆነ ሰውዬ በመድረክ ላይ እየተፈራረቁ የሆኑ ሰዎች ሲያስተምሩ እንስማ እንዝናና ብላችሁ ካልመጣችሁ፣ ካልመጣው በስተቀር እግዚአብሔር ይህንን መጠየቁ አይቀርም። ይህንን ቃል ሰምተን አሜን ይሁንልኝ፣ በአንተ ፍቅር ብቻ መስከር፣ ቅልጥ ማለት፣ በዛ consumed መሆን፣ አንተን አንደኛ ማድረግ፣ ከዛ ሌላው ቦታ ቦታውን ሊይዝ ይችላል፣ ግን አንተን የመጀመሪያ ማድረግ እፈልጋለሁ የሚል ጥማትና መሻት ያለው ሰው ዛሬ ይፈተናል። እኔ ልጠይቃችሁ እፈልጋለሁ። ከእግዚአብሔር በላይ አገልግሎትን የምትወዱ ሰዎች ካላችሁ፣ አገልግሎት በጣም ደስ የሚል ነገር ነው። የራሱ የሆኑ ከባድ የሆኑ challenge ኦችና ፈተናዎች ቢኖሩትም ግን አገልግሎት ደስ የሚል ነገር ነው። ግን አገልግሎት ከእግዚአብሔር በላይ የሚወደድ ነገር ሊሆን እንደሚችል አስባችሁ ታውቃላችሁ? ከሚገለገለው አምላክ በላይ አገልግሎት በራሱ ሊወደድ የሚችልበት ፈተና በእያንዳንዳችን ሕይወት ውስጥ ተጋርጧል። በጣም መንፈሳዊ ከሚባለው ነገር ልምጣልና ልጀምር ብዬ ስለፈለግኩ፣ ራእይ የሚባለው ነገር ከእግዚአብሔር በላይ የሚወደድ ጣዖት ሊሆን እንደሚችል አስባችሁ ታውቃላችሁ? እኔ የምኖርለት የህይወቴ purpose እና ዓላማ ግቤ የምለው ነገር ራእይ ብዬ አንግቤ ያዝኩት ብለን የምንታረድለት፣ እግዚአብሔርን ግን ጨፍልቀን ለራእያችን ስኬት እግዚአብሔር ያላለንን ነገር እስክናደርግ ድረስ፣ በጣም ከባድ ድፍረቶች እስክናደርግ ድረስ የምንጋደልለት ራእይ የሚባል ጣዖት ሊኖረን እንደሚችል አስባችሁ ታውቃላችሁ? በጣም መንፈሳዊ ከሆነውና እግዚአብሔር ከሰጠን ነገር ነው እየመጣ ያለሁት። እግዚአብሔር ራእይን የሚሰጠው ራሱ እግዚአብሔር ነው አይደል? Something to do፣ እግዚአብሔር ወደሚፈልገው destiny ሰዎችን እንወስድ ዘንድ፣ ሰዎችን አሳትፈን የሆነን ውብ ፍጻሜ achieve ለማድረግ እንችል ዘንድ የወደፊቱን አስቀድሞ በማሳየት ራእይን የሚሰጥ፣ engage የሚያደርገው እግዚአብሔር ነው። ግን ከእግዚአብሔር በላይ የራእዩን ማለት ከራእዩ ሰጪ በላይ ራእዩን ራሱን ወደን ከራእዩ ጋር እያመነዘርን ራሳችንን ልናገኝ የምንችልበት ሁኔታ በጣም አለ። በጣም ግዑዝ ነገሮች አሉ። በተለይ ወጣቶች የሆናችሁ ሰዎች ዛሬ ልነግራችሁ እፈልጋለሁ። ዘመናችሁን እንዳታስበሉ፣ እንዳትቀልዱ በዘመናችሁ አይደል? በጣም ፈተናው ያለው ለዛ ነው። Something to live for፣ የምንኖርለት ነገር ብለን ወገባችንን ታጥቀን፣ ስሜቶቻችንን በሙሉ አቀናጅተን፣ መፈክር አንግበን this is who I am ብለን identity ያችንን define የምናደርግበት፣ ድንገት ግን ባሰብነው መንገድ ነገሮች ሳይሄዱ detour ቢያደርግ ራሳችንን ህይወትን ማሰብ እስከሚያቅተን ድረስ፣ imagine ማድረግ እስከሚያቅተን ድረስ፣ despair እስክናደርግ፣ ተስፋ እስክንቆርጥ ድረስ፣ በጣም ከባድ የህይወት ቀውስ ውስጥ እስክንገባ ድረስ የምንሆንበት ደግሞ አጋጣሚ አለ። ከእግዚአብሔር በላይ ምን ትወዳላችሁ? ማቴዎስ ምዕራፍ 10:37 ባለፈው ሳምንት የተመለከትነው ክፍል አይደል? ጌታ ኢየሱስ ሲናገር ከእኔ ይልቅ አባቱን፣ እናቱን፣ ወንድ ልጁን፣ ሴት ልጁን የሚወድ ለእኔ ሊሆን አይገባም ብሎ ተናገረ። ብዙ ነገር መሙላት ይቻላል እዚህ ውስጥ። የምንሮጥለትና የምንሰጥለት ነገር፣ የምንንገበገብለት ነገር የተለያየ ስም አላቸው። በተለይ በዚህ ጊዜ በጣም ከባድ ጣዖታት ሆነው በልባችን ነግሰው ያሉ፣ እግዚአብሔርን ለማስቀየም ምንም እስከማይመስለን ድረስ መስዋዕት የምናደርገው፣ እግዚአብሔርን ለነሱ ስንል sacrifice የምናደርገው በጣም ብዙ ነገሮች እየኖሩ ነው። እግዚአብሔር ያድነን። በእግዚአብሔር ቀልድ የለም። አሜን። እግዚአብሔርም serious ነው፣ ይጠይቃል። አምጣ እስኪ ይችኛዋን ነገር አምጣ፣ ከኔ በላይ እየወደድካት ይመስላል፣ እስኪ አምጣት ብሎ corner ውስጥ ከቶን ደግሞ በእሳቱ መፈተኑ እንደማይቀር እኔ አረጋግጥላችኋለሁ። ምናልባት ባለፈው ሳምንት በተለይ ከተማችን ውስጥ በተለይ social media ው ላይ በጣም ሞቅታ የፈጠረ አንድ ክስተት ነበር አይደል? አንድ አገልጋይ ተናገረ ምናምን ተብሎ የነበረው ነገር ምናልባት የምታውቁ ሰዎችና የምታስታውሱ ሰዎች ካላችሁ well and good፣ ያልሰማችሁና የማታውቁ ሰዎች ካላችሁ ተዉት። ግን ምናልባት የምታውቁ ሰዎች ካስታወሳችሁት ምናልባት እንዲህ ለማለት ድፍረት ያገኘ ነው በአገልግሎትና ለእግዚአብሔር በመቅናት ስም፣ እግዚአብሔርን በማገልገል ስም፣ በራእይ ስም፣ በቤተ ክርስቲያን ስም፣ በአገልግሎት ስም እንዲህ አይነት ከባድ ነገር ለመናገር የደፈርነው አገልግሎቱን ከእግዚአብሔር በላይ ወደን ይሆን? አገልግሎት የሚሰጠውን prestige፣ ስም፣ መልካም ዝና፣ የተለያዩ benefit ኦች አይደለ? እግዚአብሔር እኮ ነፍሴ ሆይ እግዚአብሔርን ባርኪ ያደረገልሽን ሁሉ አትርሺ ይላል። ማለት እግዚአብሔር benefit ኦች አሉት፣ የሚያደርግልን ነገሮች አሉ ለእኛ። ነፍሳችንን ከማዳን ባለፈ በዕለት ተዕለት ህይወታችን እግዚአብሔር አይባርክም እንዴ? ኧረ እባካችሁን የእግዚአብሔርን በረከት አይቶ እንደማያውቅ ሰው አንሁን እንጂ እግዚአብሔር ይባርካል፣ እግዚአብሔር ይሰጣል፣ እግዚአብሔር ለጋስ ነው። ደስ እንዲለን አይደል ሐዋርያው ጳውሎስ ሲናገር በአንደኛ ጢሞቴዎስ ላይ ምዕራፍ 6 ደስ እንዲለን ሁሉን አትረፍርፎ በሚሰጠን በእግዚአብሔር ደስ እንዲላቸው እንዲታመኑ እንጂ በዚህ በሚያልፈው ገንዘብ እንዳይታመኑ እንዳይመኩ አስተምራቸው አለ። ስለ ባለጸጎች ሲናገር ለምን ማለት ነው? እግዚአብሔር ደስ እንዲለን ይፈልጋል። የሚያስፈልገንን አትረፍርፎ ይሰጠናል። እኔ አይደለሁም ያልኩት፣ ሄዳችሁ ማየት ትችላላችሁ። በዝማሬ ደረጃ እኮ በ theory ደረጃ አንተን ነው ነፍሴ የፈለገችው፣ አንተን ነው ነፍሴ የተራበችው፣ ያንተን ስጦታ መፈለግ ትታለች፣ አንተን ራስን ትፈልግሃለች እንላለን እኮ። ግን የእውነት ከስጦታው በላይ እግዚአብሔርን እንወደዋለን ወይ? እግዚአብሔር ኑርልኝ፣ እንካ አድርግልኝ ብሎ ልክ ለአብርሃም ራእዩ የሆነውን ይስሐቅን እንደሰጠው የሰጠን በጣም ብዙ ነገሮች ይኖራሉ። ከነሱ ጋር እያመነዘርን እግዚአብሔርን ረስተን እግዚአብሔርን ጥግ ይዘን አስይዘነው እየኖርን ይሆን? እግዚአብሔር በጣም serious ነው። እኔ ይህን ክፍል ሳስብ በጣም ያስፈራኛልም። ራሴንም በተደጋጋሚ እንደዚህና እንደዚህ አይነት ቦታ ላይ ስለማገኘው ጌታ ሆይ አድነኝ በማለት ሁሌ ለማምለጥ እፈልጋለሁ። እናንተስ ትፈልጋላችሁ? እግዚአብሔር ያድነን። አሜን። እግዚአብሔርን አንደኛ አንደኛ አንደኛ። በጣም በቀላሉ ደግሞ የሰው ልጅ ዝንባሌው ከእግዚአብሔር drift ማድረግ ነው፣ ከእግዚአብሔር መሸሽ። መሪው የሚጎትት መኪና የምትነዱ ሰዎች ይህንን እርግጠኛ ነኝ ታውቃላችሁ። መሪያችሁ ልክ ካልሆነ ወይ መሪያችሁ ወይ ጎማችሁ ላይ አንዱ ጎማችሁ ለምሳሌ ነፋስ ከቀነሰ፣ የአየር pressure ኡ ከቀነሰ ወደ አንድ side ይጎትታችኋል እና ቀጥ ባለ መንገድ መሄድ አይችልም። ልክ የሰው ልጅ ማለት እንደዛ ነው። እግዚአብሔር ካልረዳው፣ የሙጥኝ ብሎ እግዚአብሔርን ካልያዘ፣ ራሱ consciously እግዚአብሔርን አጥብቆ ካልያዘው ከእግዚአብሔር drift የማድረግ tendency ነው ያለው። ከእግዚአብሔር እያለ ወደ ጎን የመሸሽ tendency ነው ያለው። እግዚአብሔር ይርዳን። እግዚአብሔር ይርዳን። እግዚአብሔር ያድነን ዛሬ። አሜን። እንደ ቀልድ ሐሙስ ማታ ከ11 ሰዓት ተኩል በኋላ በስራ ድካም ምናምን የተሰማ ቃል ቀላል እንዳይመስላችሁ። ይመጣል። እግዚአብሔር ይመጣና ደጅ የእያንዳንዱ ልጅ በትክክለኛው ሰዓትና ጊዜ ያንኳኳል። አምጣው የኛውን ነገር እስኪ ሰዋልኝ ብሎ ይጠይቃል። ይኸውላችሁ ህይወታችሁን imagine ማር እኔ ህይወቴን ያለዚህ ሰውዬ፣ እኔ ህይወቴን ያለዚህ ስራ፣ እኔ ህይወቴን ያለዚህ አገር፣ እኔ ህይወቴን ያለዚህ ፖለቲካዊ አቋም፣ እኔ ያለዚህ political party፣ እኔ ያለዚህ መንግስት imagine ማድረግ አልችልም። ይሄ ከሌለ እሞታለሁ። በቃ ህይወትን imagine ማድረግ አልችልም። ልኖር የምችልለት ጉዳይ፣ የምወደው ጉዳይ፣ የምንሰፈሰፍለት ጉዳይ፣ ለመኖሬ ምክንያት የሚሆን ጉዳይ፣ identity ን define የማደርግበት፣ እኔ እኔ ልሆን የምችልበት ምንም በቃ ተስፋ የሚባል ነገር የለም የምትሉት ነገር አለ ከእግዚአብሔር ውጪ? ከእግዚአብሔር ውጪ የምትወዱት ነገር አለ? ያ ጣዖት ይባላል። Career የሚባል ጣዖት አለን እኛ ወጣቶች። የሆነ ከልጅነታችን ጀምሮ በኃይለኛ እንትን ጥብቅ ተደርጎ ሲታሰርና ስንሞላው የቆየነው ነገር አለ። ጌታ ኢየሱስን ከምንወደው በላይ ስራን እንድንወድ፣ የሆነ የትምህርት ደረጃንና የሆነን ማዕረግ እንድንወድ፣ የሆነ የገንዘብ title ን እንድንወድ፣ የሆነ የገንዘብ ደረጃ millionaire billionaire መሆንን እንድንወድ፣ የሆነ ፕሮፌሰር ዶክተር ምንድን ነው ከ PhD በላይ የሆነን የትምህርት ማዕረግ ጭነን ራሳችንን ከማየት በላይ ራሳችንን imagine ማድረግ እስከማንችል ድረስ ከእግዚአብሔር በላይ እንድንወዳቸው ተደርገው እግዚአብሔርን የሚሻሙና የሚቀናቀኑ አንደኛ ለመሆን በህይወታችን strive የሚያደርጉ በጣም ብዙ ነገሮች አሉ። እግዚአብሔር ያሳያችኋል።
እኔ እግዚአብሔር ሁሌ እንዳሳየኝ ነው። ከጌታ በላይ የምወደውን ነገር እንዳሳየኝ ነው። የተወሰኑትን ለመጣል manage አድርጌያለሁ። በጣም ብዙዎቹ ግን still ከባድ ነው። ጦርነት ላይ ነው ያለነው። ግን ተስፋ የማደርገው ነገር ጦርነቱ በእግዚአብሔር አሸናፊነት እንደሚጠናቀቅ ነው። በቀና አሸናፊነት አይደለም፣ በእግዚአብሔር አሸናፊነት። ለምን መሰላችሁ? እግዚአብሔር የፈለገውን ነገር at the end of the day ያገኛል፣ አይቀርም። ግን እኛ እሺ የምንለው ከሆነ ውሰደው፣ ውሰደው፣ ይሄን ነው የምትፈልገው፣ ውሰደው። ስም ያለችን ምንም አይነት ስም ካለች ስሜን ነው የምትፈልገው፣ ውሰደው። ክብሬን ነው የምትፈልገው፣ ውሰደው። ለዛ እኮ ነው ዕንባቆም የሚዘረዝራቸው ነገሮች አሉ። ዕንባቆም ምዕራፍ 3ን አንብብልኝ please። ይህንን ክፍል ብቻ ተነጋግረን እንጨርሳለን። ጥቂት ደቂቃ፣ 3 ደቂቃ ምናልባት 5 ደቂቃ እንድወስድ ፍቀዱልኝ። የሌሉትንና ያሉትን፣ የሌሉትን ነገሮችና እኔ ግን ብሎ ዕንባቆም ከሚናገረው ጀምሮ።
ምዕራፍ 3 ቁጥር 17። ምንም እንኳን በለስ ባታፈራ፣ በወይንም ሐረግ ፍሬ ባይገኝ፣ የወይራ ሥራ ቢጎድል፣ እርሾችም መብልን ባይሰጡ፣ በጎች ከበረት ቢጠፉ፣ ላሞችም በጋጣ ውስጥ ባይገኙ፣ እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ። ጌታ እግዚአብሔር ኃይሌ ነው፣ እግሮቼን እንደ ዋላ እግሮች ያደርጋል፣ በከፍታዎችም ላይ ያስኬደኛል።
አሜን። እንዘምረዋለን በተለያየ ዜማና እንትን። እኔ በጣም በቅርብ የማውቀው ስለሆነ ልዘምረው እንዴ? ከቶንም በለስ ባያፈራ በወይንም በጣም ብዙ ጊዜ ይዘምረውና የወይራ ስራ ቢጎድል እርሾችም መብልን ባይሰጥ እኔ ግን በእግዚአብሔር ደስ፣ እውነት ነው። ፍስስ እንላለን፣ በቃ እናለቅሳለን ሁላ። አዎ በአንተም ደስ የሚለኝ ምናምን እንላለን። ከዛ ወጥተን ግን የለንም እኮ፣ የለንም። Legitimate የሆኑ expectation ኖች ናቸው እኮ። ከብቶች በጋጣ ውስጥ መኖር አለባቸው የለባቸው? ወይራ በዛፍ ላይ ሊገኝ፣ የወይራ ስራ የለፋችሁበትን reward ልታገኙ ይገባል አይገባም? ማለት የጣራችሁበትን ጥረት legitimate በሆነ expectation መጠበቅ ይቻላል። በቃ የእናንተ deserve የምታደርጉትን ነገር ልታገኙ ይገባል። ያ ባይሆንስ ተስፋ ቆርጣለሁ፣ የተወለድኩበትን ቀን እረግማለሁ፣ ራሴን አጠፋለሁ፣ despair አረጋለሁ፣ ወደማይሆን ወደማይሆን ነገር እገባለሁ። ሳይሆን ዕንባቆም የሚለው በጣም የሚያስቅ ነገር ነው የሚናገረው። እኔ ግን በእግዚአብሔር ደስ ይለኛል። ይሄ እግዚአብሔርን ከሚወድ ሰው ልብ ውስጥ የሚመጣ ድምፅ ነው። አሜን። በማትወዱት ነገር ደስ ሊላችሁ አይችሉማ። እየጠላችሁት ደስ ሲል ሊባል ይችላል እንዴ? እግዚአብሔር እንውደደው። አሜን። አንደኛ አድርገን እንውደደው። በጣም ብዙ ነገሮች disappoint ያደርጋሉ life ውስጥ፣ እመኑኝ። በጣም ብዙ ነገሮች ያሳዝኗችኋል፣ ያናድዷችኋል። በቃ ይሄንን እንደ ትንቢት በቃ እንዴ ቀና ምን ነው እንደውም መርዶና ደስ የማይል ነገር ነው ዛሬ የምትነግረን ብላችሁ ታዘቡኝ ስትፈልጉ። በጣም ብዙ ነገሮች ያሳዝኗችኋል፣ ያናድዷችኋል፣ ያስቀይሟችኋል፣ ተስፋ ወደ መቁረጥ ዳርና ጥግ ይገፏችኋል። ብዙ ብዙ በህይወት የሚያሳዝኑና የሚያስቀይሙ ነገሮች አሉ። እኔ ግን በእግዚአብሔር ደስ ይለኛል ማለት እንድንችል እኔ በጣም እናፍቃለሁ። ደስታው በእግዚአብሔር የሆነ ሰው እግዚአብሔርን ከመውደዱ የተነሳ ላይኖሩ ይችላሉ። እኔ ግን አይኔ ትኩረቴ ያለው እግዚአብሔር ጋር ነው። ስለዚህ እሱ ደግሞ ደስ ያሰኘኛል። ለምን? የእውነተኛ ደስታ ሁሉ ምንጭ እሱ ነው። አሜን። ዛሬ ይሁንን እግዚአብሔር ልባችንን surgery ይስራል። አሜን። ከፍቶ የሚወጣውን እያወጣ ያማል። By the way ቀላል አይደለም። እግዚአብሔር surgery ሲሰራ ልብ ላይ በጣም ያማል። It's painful። ግንጥል አድርጎ የሚያወጣቸው ነገሮች አሉ። ጨካኝ ነው እግዚአብሔር። አሜን። እግዚአብሔር ፍቅር ነው፣ ግን በፍቅር ውስጥ ባለ ጭካኔ እግዚአብሔር ጨካኝ ነው። አሜን። ለምን መሰላችሁ? ከእርሱ ሌላ ሌላን ጣዖት tolerate ማድረግ ስለማይችል ማለት። እግዚአብሔር ቀናተኛ አምላክ ነው ይባላል በመጽሐፍ ቅዱስና በፊት በጣም ያናድደኝ ነበር። እንዴ እንደ ሰው እንዴት ይቀናል? ሰው በሌላው እንደሚቀናው እንዴት እግዚአብሔር ይቀናል? ይሄ እግዚአብሔርን ማሳነስ ነው ብዬ በጣም አስብ ነበር። No፣ እግዚአብሔር righteous የሆነ ቅናት ነው የሚቀናው። ባለመብት የሆነ፣ አንድ ባለመብት ሊቀና የሚችለውን ትክክለኛውን ቅዱሱን የሆነውን ቅናት ነው የሚቀናው። የፍቅር የሆነ ቅናት ነው የሚቀናው። ለእኛ ካለው ፍቅሩ ነው የሚቀናው። እኛን ስለሚወደን ነው የሚቀናው። ለስሙ ካለው ፍቅር ነው የሚቀናው። ስለዚህ እግዚአብሔር ቅናቱ ልክ ነው። ስለዚህ አምጣ ይበለን ዛሬ። አሜን። እና ደቀ መዝሙርነት እንደምንነጋገረው ጉዞ ነው፣ ቀላል አይደለም። እግዚአብሔር እያደረገ የሚሰበረው እየሰበረ፣ እየጠገነን፣ እያቃናን፣ እያስተካከለን፣ ቀስ እያለን መጣል ያለብንን ነገር እያስጣለን፣ ማንሳት ያለብንን ነገር እያነሳን፣ የፍቅሩ የ radius ኡ እንትን magnitude ኡ እየጨመረ፣ አሜን። 1 ሴንቲሜትር ቢሆን በልባችን ውስጥ የሚቆጣጠረው territory እግዚአብሔር ለምሳሌ ነው፣ ታውቃላችሁ ማለት እንደሆነ፣ በሚቀጥለው ሳምንት 2 ሴንቲሜትር ሆኖ እንዲመጣ፣ አሜን ነው። ኧረ ግድ የላችሁ፣ metaphor ነው፣ ገብቷችኋል? በሴንቲሜትር የማወራው የእግዚአብሔር ፍቅር ልባችንን እየወረሰ እያስቀመጠ ለአንተ ለአንተ አረግልሃል። ወይኔ አሜን። አባቶቻችን ሐዋርያት ያደረጉትን እንድናደርግ ማለት ነው። በጣም የሚገርም ክፍል እያነበብኩ ነበር። ምናልባት በሚቀጥለው ሳምንት አስፈላጊ ከሆነ እናየዋለን። ጳውሎስ ለኤፌሶን ሽማግሌዎች በስንብቱ ላይ ሐዋርያት ሥራ ምዕራፍ 20 ላይ ሲናገር ነፍሴ በእኔ ዘንድ እንደማትከብር እንደ ከንቱ ነገር እቆጥራታለሁ አለ። ምን ማለት ነው? ይህንን ወንጌል ጌታ ኢየሱስን በጣም ስለምወደው ሞትለታለሁ። በጣም ራሴን በጣም ስለ ራሴ ያለኝ አመለካከት ከወንጌል አንጻር እንደ ከንቱ ነገር ነው፣ እንደምንም አልቆጥረውም። ራሴን ልሰዋው ተዘጋጅቻለሁ አለ። Ultimately ወንጌል ራሳችንን ህይወታችንን ይጠይቀናል አይደል? የአዲስ አበባ የ21ኛው ክፍለ ዘመን የዲሞክራሲና የእኩልነት የሃይማኖት ነጻነት እድሜ ዘመን ሰዎች እኔና እናንተ አይደል? የሚጠይቀን አይመስላችሁም አይደል? አሁን በጣም comfortable ነው። በ secular government ስር church ና state human rights ምናምን በሚባል በ comfortable የሆነ እንትን ውስጥ ነው ያለ ነው እንዳይመስላችሁ። ነገ ምን እንደሚመጣ አይታወቅም። ደግሞ በዓለም ላይ ያለው tendency እና trend ስትመለከቱት persecution ዘው ብሎ ወደዚህም ሊመጣ የሚችልበት አጋጣሚ በጣም ሰፊ ነው። እንዘጋጅ። እግዚአብሔር ከዚሁ የሚያስጥለንን ነገር እየጣለን፣ አሜን። ለአንተ ምንም ነገር አደርግልሃለሁ። ነገ ምንም ነገር እግዚአብሔር ሊጠይቀስ ይሄንንም አምጣ ሲል ፈለግከው ውሰደው። አላከበረህም፣ ይሄ ደስ አላለም፣ አልተመቸህም፣ ተቀናቀነ፣ እተወዋለሁ። ለአንተ እተወዋለሁ። ለወደደን፣ ከኃጢአታችንም በደሙ ላጠበን፣ ለአባቱና ለአምላኩ ካህናትና መንግስት እንድንሆን ላደረገን፣ ለታረደው በግ፣ አሜን። ለእኛ ሲል ለታረደው። ቅድም የቀደመው story አብርሃም ልጁን ማትረፍ ችሏል። እግዚአብሔር አብ ግን ልጁን አላተረፈም። ዋናው by the way መልእክት ያ ነው። ከዛ ክፍል እኛ አሁን ለእኛ ለደቀ መዝሙርነት ትምህርት application አወጣ ነው እንጂ ይሄንን ሀሳብ ዋናው መልእክት ያ ነው አይደል? አብርሃም ልጁ ተረፈለት፣ እግዚአብሔር አብ ግን ልጁ ሞተ። የመስዋዕቱን በግ እግዚአብሔር ያዘጋጃል ያለው ስለዛ በዕፀ ሳቤቅ ስለታሰረው በግ ብቻ አይደለም። አብርሃም ስለ ዘሩ አይደል? በዘርህ የምድር አሕዛብ ይባረካሉ ስለተባለለት ስለ ጌታችንና ስለ መድኃኒታችን ስለ ኢየሱስ ክርስቶስ ነው። ለሱ ስለተሰዋልን ሁሉ ስለሚገባው እየወደድ ነው። ካንተ በላይ ምንም አልወድም። ለምን ወዶናል። ለምን ራሱን ሰጥቶናል። አሜን። ምንም ሳይሰስት ማለት ነው። ስለዚህ መልሰን ራሳችንን እንሰጠዋለን። በጣም ነው የሚያስቀው። በነገራችን ላይ መልሰን ራሳችንን እንሰጠዋለን ሲባል ራሳችን የራሳችን እንደሆንን ይመስላል አይደል? በፈቃዳችን ለማለት እንጂ from an ownership point of view ስትመለከቱት የኢየሱስ ነን አይደል? ከኛ ለራሱ የሚኖር ማንም የለም። ለምን? የወደደንና ነፍሱን ስለኛ አሳልፎ የሰጠው እሱ own ስለሚያደርገን ይላል መጽሐፍ ቅዱስ። የእሱ ነን። ባለቤትነቱ ሰርተፍኬቱ፣ title deed ኡ፣ ካርታው ቢታይ የእያንዳንዳችን የእግዚአብሔር እንዴት በኢየሱስ ክርስቶስ በኩል እና boom በመንፈስ ቅዱስ አማካኝነት የርስት መያዣና ማህተም ተደርጎብናል። የእሱ ነን። ስለዚህ ወደን እንስጠው፣ ስለሚገባው ወደን እንስጠው፣ እንውደደው፣ አንደኛ እናርገው። እንጸልይ።